ከፕሮቴስታንት ወደ ኦርቶዶክስ ገባች፣ ተመለሰች፣ ሄደች። Wow wow! እንዲያ ነው እንዴ? እንዲያ ነው፣ እንዲያ ሆነ። ቡና ምንድን ነው እንትን ይላል እሳ። ሰላም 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 ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ያለ ኢየሱስ የለም። ሶፊያ ሽባባው ከጴንጤ ወደ ኦርቶዶክስ፣ really? አየየ ጌታዬ ኢየሱስ፣ ጌታዬ ኢየሱስ፣ ኢየሱስ መድኃኒቴ፣ መካሪ ወላ ወዳጅ አባቴ፣ ጌታዬ ኢየሱስ መድኃኒቴ። ብዙ ዓመታትን አስቆጠርኩኝ በጌታ በኢየሱስ አምኜ፣ በእሱ ተደግፌ፣ በእርሱ ብዙ ዓመታትን አስቆጠርኩኝ። እጅግ ብዙ፣ እጅግ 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 ብዙ። ወደኋላ ዞር ብዬ ሳያቸው ስንቱን ተኩላውን፣ ቀበሮውን፣ ዝንጀሮውን፣ ጦጣውን ሁሉን አልፈነው መጣን፣ አልፈነው መጣን በኢየሱስ። ኢየሱስ እየደመቀ የሚሄድ የፀሐይ ብርሃን ነው። በትልቅ ጨለማ ውስጥ እየደመቀ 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 የሚሄድ የፀሐይ ብርሃን ነው የእግዚአብሔር ልጅ ኢየሱስ። ኢየሱስ ያን ነው። በ YouTube ያላችሁ comment ማድረግ ትችላላችሁ። Comment አድርጉ። ሶፊያ ሽባባው ወደ ኦርቶዶክስ እንጃ እንደዛ የሚል ነው። ይሁን አይሁን አላውቅም፣ ግን ትከራከራለች። ምንድን ነው የምትከራከረው ነገር አላት። I don't know። አሀ፣ ቢኒያም ፓስተር ምንድን ናቸው? መጋቢ ቢኒያም፣ መጋቢ ቢኒያም ይባላሉ። ውሻ ወደ ትፋቱ ይመለሳል፣ ወደ ትፋቱ ይመለሳል አለ። መጽሐፋችን ይከብዳል ብንናገረው፣ ሰዎች ደግሞ እንዴ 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 ይሄ ጥሩ አይደለም ይላሉ። ነገር ግን ዴማሶች ሞልተዋታል ዛሬ። ዴማስ የዚህን ዓለም ወዶ ጥሎኝ ሂዷልና ዴማስ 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 የዚህን ዓለም ወዶ፣ የዚህን ዓለም ወዶ እኔን ጥሎኝ ሂዷል አለ ዴማስ ዴማስ ዴማስ። ዛሬ ደግሞ ብርሃን ያልበራላቸው በጭምጭምታ የሚዘምሩ፣ በጭምጭምታ የሚወጡ የጴንጤ እንትኖች እንትን ይላሉ። ስለዚህ wind ዝናብ ከመጣ ምን ይምጣ? ኧረ እባክህ እንዴ፣ ዝናብ ከመጣ መጣ ነው። ጎርፉ ከመጣ መጣ ነው። መጣ ነው የሚለው መጽሐፍ። መጣበት፣ ተናወጠ። ጸንቶ የሚቆም የተባረከ ነው። ስለዚህ ብዙ ነገሮችን ለመወያየት እና ብዙ ነገሮችን ለማለት እፈልጋለሁ። ካሁን በኋላ ወደ እግዚአብሔር በእግዚአብሔር ለመኖር፣ በእግዚአብሔር ቤት መኖር ለምትፈልጉ ሁሉ አንድ አንድ ነገርን ልላችሁ እወዳለሁ። አንድና አንድ ነገርን ልላችሁ እወዳለሁ። አንድና አንድ ነገርን ልላችሁ እወዳለሁ። አንድና አንድ ነገርን መለያችን ይሄ ነው። መለያሽ መሆን ያለበት ይሄ ነው። መለያ መሆን ያለበት የእግዚአብሔር ቃል ነው።
ቃል ለሰማይ ቃል ለምድር የእግዚአብሔር ቃል፣ ቃል ለሰማይ ቃል ለምድር የእግዚአብሔር ቃል። መኖሪያዬ፣ መውጫ መግቢያ፣ መሄድ መምጫዬ፣ እስትንፋሴ የእግዚአብሔር ቃል ነው። ውድድ አረገዋል፣ ውድድ አድርጌው እኖራለሁ። ያ ይሄ ነው መኖሪያችን። ይሄ ነው መኖሪያችን። ይሄ ነው መኖሪያችን። ይሄ ነው መኖሪያችን። መኖሪያችን ይሄ ነው። ሌላ የለንም። ወደ እንትን ወደ ምናምን ኦርቶዶክስ ጴንጤ ምናምን ምናምን ምንድን ነህ? ማንም የትም ማንም ምንም የትም አያደርሰውም ማንንም። መኖሪያችን ይሄ ነው። በዚህ ለመኖር ከፈለክ ኑር፣ ላለመኖር ከፈለክ አትኑር። የራስ ምርጫ ነው። የራስ ምርጫ ነው። ሃይማኖት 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 እኮ እኔ ይገርመኛል። የእንትን ፍልስፍና ሳጠና ነበር፣ የግሪኮችን ፍልስፍና። ሶቅራጦስ ይባላል። ብዙዎቻችሁ ታውቁታላችሁ። ሶቅራጦስ ትልቁ የግሪክ ፈላስፋ ነው። የግሪክ ፈላስፋዎች ቁንጮ ነው እና ፍልስፍናን ያስተምራቸው ነበር። በየገበያው በየእንትኑ በነፃ ነው የሚያስተምራቸው። በገበያው በምኑ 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 እየሄደ ፍልስፍና ወጣቱን ያስተምራል። የአማልክቶቻችን አናንቋል፣ እሱን ከፍ ከፍ አድርጓል ብለው የግብፅ የግሪክ ሕዝብ ተሰብስቦ ሰቀለው እና ገደለው። ለምን? ሃይማኖት ነው። ሃይማኖት ይውላችሁ እንኳንስ ለእኛ ለክርስቲያኖች ለነሱ ለጥፋት ፈላስፋዎች እንኳን ጥፋትን ለሚያመጡ ፈላስፋዎች ጠላት ነው። እንኳን ለእኛ ለክርስቲያኖች ሃይማኖት ነው። ዙስ አለ፣ ሌላ አለ። 99 እልፍ አላፍት አማልክት አላቸው ነበራቸው። አሁን ጠፉ። ኢየሱስ ሲከብር የግሪክ አማልክት ሁሉ ጠፋ። የግብፅ አማልክት ሁሉ ጠፋ። የሁሉ አማልክት ሁሉ ጠፋ። የእግዚአብሔር ልጅ ኢየሱስ ነገሰ። ጠፋ። እግዚአብሔር ግን ኢየሱስ ግን እየበራ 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 ይሄዳል። ለምን? እሱ ብርሃናችን ነው። ለምን? እሱ መኖሪያችን ነው። እርሱ መውጫ መግቢያችን ነው። እሱ ተስፋችን ነው። እሱ የዘላለም መኖሪያችን ነው። የዘላለም መኖሪያችን ነው። በቃ ምንድን ነው የምታደርገው? ሶፊያ ወደ ከሌ ገባች፣ ወደ ምናምን አለች፣ ዘመረች፣ ዘፈን ጀመረው። ዘፈን ነው ምንድን ነው? ምንድን ነው ዘፋኝ ወደ ምንድን ነው? ወደ ኦርቶዶክስ ቢመለስ ከዘፈን ወደ ዘፈን ነው የሚሄደው። ምንድን ነው የሚሆነው? ከዘፈን ወደ ዘፈን ነው። አሸበል ገዳይ፣ አሃው ገዳይ ገዳይ ገዳይ፣ ያ ግደል ነው የሚለው፣ ወደዛ ነው የሚገባው። ኦርቶዶክስ ያን ነው ያስተማረ፣ የኖርንበት ያን ነው። የነፍሰ ገዳይ ሃይማኖት ነው። ጴንጤ አታላይና እንትን የሞላበት ሌባ፣ አጭበርባሪ፣ ነብይ ነኝ የሚል ምላሱ የሳለ ነቢያት የሞላበት የእግዚአብሔርን ቃል የህይወትን ቃል ሕያውን ቃል ጥሎ በራሱ እንትን የሚል የነገሰበት ነው። ዛሬ ደግሞ ሴቱም ፓስተር ሆነ ምኑም ሆኖ እንደፈለገው ጋጠወጥ። ስለዚህ የምታነሳ ከሆነ መጽሐፍን አንሳ። ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ ላይ አንሱ ነው የተባልነው። ጌታችን ያስተማረ የረከሰው በተቀደሰው ቦታ ሲቆም፣ መንገዱ ሁሉ ግራ ሲጋባው፣ መውጫ መግቢያው፣ መሄድ መምጫው፣ መሄጃ መምጫው፣ መዳረሻው ሲጠፋው፣ እናንተ ግን አይኖቻችሁን ወደ ላይ አንሱ ነው። ወደ ጎን፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደዚህ ወደዚህ አይደለም፣ ወደ ኋላ፣ ወደፊት፣ ወደ ቀኝ፣ ወደ ግራ፣ ወደዚህ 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 ነው፣ ወደ ላይ። የጻድቅ አይኖቹ በራሱ ላይ ናቸው። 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 በራሱ ላይ ነው ያሉት። ወደ ላይ ነው የሚመለከቱት። የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ማን ነው join ሊያደርግ የመጣ የጠየቃለ? ስለዚህ ሶፊያ ሽባባው ወደዚህ ገባች ይላሉ። ከሌ ወደ ከሌ ገባ ይላሉ። ከሌ እንዴ መውጫ መግቢያ ነው እንዴ? እንዴ hello፣ ጤና ይስጥልኝ።
ሰላም ኖት?
ሰላም ይብዛልዎት። ማን ልበል?
ወንድም ጽጋብ ከድሬ ነው።
ኦ ቀይረኸዋል። እንትን አይኖቻችንም ደከምከም ስላለ ነው።
እንደምን ኖት?
እንዴት ነህ? ደህና ነህ ወይ?
ደህና ነኝ ወንድም አረጋኝ፣ እንዴት ኖት?
ጌታ ይባረክ። በጣም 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 ደህና ነኝ። በጣም ደህና ነኝ። ያው ዛሬ ወደ ቲክቶክ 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 ልል መጣሁኝ።
ቶክ ገቡ።
ቲክቶክ ልል ገባሁ።
እረፍት ኖት ማለት ነው። New Year እየደረሰ ነው መሰለኝ።
እ? እ?
New Year ነው መሰለኝ። እረፍት ኖት እንዴ? ዛሬ ገቡ?
ዛሬ ያው ነገ Christmas ነው። ዛሬ ስራን እንትን አሉና ዛሬና ነገን ያው ፈቀዱልን ማለት ነው። እና በዛ ምክንያት ነው።
ነገ Christmas ነው።
ነገ Christmas ነው እና ዛሬ
Okay።
ብዙዎች ከቤታቸው ከቤተሰባቸው ተጉዘው ምናምን ስለሚያከብሩ ለዛ ምክንያት ዛሬ እንትን ስላሉኝ በቃ እንዴ ስራ አልፈታምና ስለዚህ ትናንትናም እንደዚሁ በኦንላይን አንዳንድ ትምህርቶችን ሳቀርብ ነበር እና አሁንም ልግባ። ሰው ምንጊዜም የእኛን ትምህርት አይወደውም። ባይወደውም ግን እኛ ሂድና ተናገር ነው እንናገራለን። የሚሰማ ካለ ይስማን፣ አልሰማም ካለ ጀሮ ዳባ ያለ ጀሮ ዳባ ይበል። እንደዛ ብለን ተነስተናል። ያለ ነው።
እሺ፣ በዛው እንደ ጥያቄ ልጠይቆት ነዋ።
ጠይቃ።
ቲክቶክ ካሰለችኝ ጴንጤና ኦርቶዶክስ ክርክር በቃ ሆነ የምታዩት። አብሶ አሁን እቺ ስለ ልሳን ምናምን ምንም ማለት ሰውን እውቀት ለመስጠት አይደለም፣ የሆነ የቡድን ሆነና እስቲ ስለ ልሳን እንዴት ነው እርስዎ እንትን የሚሉትን እስቲ
መጽሐፍ
የሚሰማ ያለ ጆሮ ያለው ይስማል የሚለው።
መጽሐፍ እንደ እኛ የምንለው መጽሐፍ እንደሚለው አሁን ከሁሉ በላይ ትልቁ እንዲያውም ካልክ ስለ ነብይ ነው። ነብይ ነው ትልቁ መልሳን ጋር አብሮ እንትን ከተሰጠው ከፍተኛ በጴንጤ እንትን ትልቅ ችግር ያመጣው ነብይ ነው። ከሰጠ እግዚአብሔር ከሰጣቸው እግዚአብሔር ለቤተ ክርስቲያን ብሎ ከሰጣቸው ስጦታዎች መተርጎም አለ እና ነብይነት ነው። ነብይነት ልክ ቃልን የእግዚአብሔርን ቃል መቀበልና ለሰዎቹ ማድረስ፣ ለሰዎቹ ማድረስ። አሁን ይሄን ምክንያቱም በብዙ ነገር የሳትንበት አለ። በጣም በብዙ ነገር። ለምሳሌ አይተዋል። አንደኛ ቆሮንቶስ አይተዋል አይደል? ስለ ፍቅር የሚያስተምረው አይተዋል አይደል? በሰዎች ቋንቋ በመላእክት በዚህ አዎ፣ በመሰረቱ መጽሐፍ ሲናገር ልሳን የተከለከለ ነው። በህዝብ ጉባኤ በእንትን መካከል የለም። ይህንን ትዝ ይላል። ቀደም መቼ ይሁን አስተምሬያለሁ። ልሳን የሚነገረው ልሳን በድሮ ዘመን ምንድን ነው? እግዚአብሔርን ይሰድባሉ፣ አብደዋል ይሏችኋል፣ ምን ይሏችኋል። በልሳን አትጠቀሙ ብሎ ነው እንትን ያላቸው። የምትጸልዩ ከሆነ በእናንተና በእግዚአብሔር መካከል እንጂ በአደባባይና በእንትን አትጸልዩ ብሎ በወቅቱ እንኳን ትምህርትን ሲሰጣቸው እንዳለ እና እዚህ በሰው በመላእክት በልሳን ብናገር ምናምን እያለ ከተናገረ በኋላ ወደ ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ይላል። አሁን ይሄ
13 ላይ።
13 ላይ።
13 ላይ፣ አዎ።
አዎ፣ አሁን ይህንን የጴንጤ የዚህ የስነ መለኮት አስተማሪዎች የሚረዱት okay ጳውሎስ እኛ የምናውቀው የእግዚአብሔርን እውቀት በሙሉ በጭንቅላታችን አናውቀውም፣ ከፍለን ነው የምናውቀው ነው የሚለው ነው። ጳውሎስ የሚለው እዚህ ላይ አሁን እንግዲህ ልንረዳው የምንሞክረው ጳውሎስ እዚህ ላይ የሚለው እኛ እውቀታችን ቁንጽል ነው፣ የእግዚአብሔር እውቀት ታላቅ ነው፣ የእኛ እውቀት ቁንጽል ነው ነው የሚለው ወይስ ሌላ ነገር ነው? ወይስ ሙሉ እውቀት አልተሰጠንም፣ ሙሉ እውቀት ከኛ እጅ አልገባም፣ አሁን ከፍለን ነው፣ እኔ የምተነብየው ከፍዬ ነው፣ ከኔ በኋላ ሙሉ የሚሆንበት አለ ነው የሚለን ወይስ እኛ በአስተሳሰባችን እውቀት የተወሰነንን ስለዚህ የምናውቀው የእግዚአብሔርን ቃል ከፍለን እንጂ ሙሉ በሙሉ ማንም ሰው ሊያውቀው አይችልም ነው? እንደዛ ነው ወይስ እግዚአብሔር የሰጠን ቃል እየገለጠልን ያለው ከፍሎ ነው፣ ሙሉ በሙሉ አልተቀበልንም፣ ከፊል ነው የተቀበልነው ነው የሚለው? ይህንን መረዳት ትልቅ ችግር ሆኗል። ምክንያቱም እዚህ ላይ የሚናገረው እኛ ከፍለን ነው የምናውቀው ሲል እኔ ሙሉ በሙሉ የእግዚአብሔርን እውቀትና የእግዚአብሔርን ጥበብ አላስኩትም፣ ገና ነው፣ ግን ሙሉ የሆነው የሚመጣበት ቀን አለ ነው የሚለው። ከእውቀት ከፍለን እናውቃለንና ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። Alright፣ እዚህ ላይ አሁን አቁም፣ እዚህ ላይ አቁም፣ እዚህ ላይ አቁምና ራስህን ጠይቅ።
ይሻራል።
ምክንያቱም የምታጠና ከሆነ፣ የእግዚአብሔርን ቃል የምናጠና ከሆነ፣ እግዚአብሔርን ለማወቅ ጥረት የምናደርግ ከሆነ እዚህ ላይ እናቆማለን። እንዴት ምንድን ነው የሚለው? ምንድን ነው የሚሻረው? የተከፈለው ምኑ ነው? የተከፈለው ይሻላል። እንዴት የተከፈለው ይሻራል? ያለው የመጽሐፍ ቅዱስ ይሻራል ማለቱ ነው? የተሰጠው ከፍሎ ለጳውሎስ የተሰጠው ከፍሎ የተሰጠው በሙሉ ይሻራል ማለት ነው ወይስ ምንድን ነው? ምንድን ነው የሚናገር? ምክንያቱም የሚለው ምንድን ነው? ሙሉ የሆነው የጥበብ ቃል የእውቀት ቃል ሲመጣ ለምሳሌ ይሄ የተጻፈው በ60 ዓመተ በ60 በ50ዎቹ እና በ60ዎቹ ዓመተ ምህረት እንደሆነ ነው ይሄ የተጻፈው። ከዚህ በኋላ ብዙ እውቀቶች ተገልጠዋል። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ የይሁዳ መልእክት፣ ሌሎች ያ ዮሐንስ ራእይ፣ እነዛ ሁሉ መጥተዋል። ምክንያቱም ራእይ በ90 እና በ93 ዓመተ ምህረት ነው የተጻፈው ጳውሎስ ከሞተ እንትን ካለ በኋላ። ስለዚህ ያ ሁሉ እውቀት እየመጣ ነበር። እሱ ጳውሎስ የሚናገረው እውቀትን በሙሉ በሙሉ አልያዝነውም፣ እየመጣ ነው። እግዚአብሔር እየገለጠ ነው። ቃሉ እያደገ ነው። ቃሉ እየሰፋ ነው። ምክንያቱም ቃሉ ያድግ ነበር ይላል። ያድግ ነበር። ምን ማለት ነው የቃል ማደግ?
አሜን አሜን አሜን።
የቃል ማደግ ማለት ምን ማለት ነው? የሆነ ሰውነቱ physical body ው እየገዘፈ ሄደ ማለት ነው? No፣ አይደለም። እየመጣ እየመጣ ፍጹም አድጎ አድጎ ሙሉ አንድ ሰው ያድጋል። ሁልጊዜ ነው እንዴ አንተ የምታድገው? ሁልጊዜ እናድጋለን በእንትናችን። እኔ አሁን አድጋለሁ። ከዚህ በኋላ በቁመቴ 10 ሴንቲሜትር እጨምራለሁ?
እሺ።
No፣ አልጨምርም። በቃ አድጌ ጨርሻለሁ። አድገን የምንጨርስበት ጊዜ አለ። አካላችን የሚያድግበት ጊዜ አለ። አድገን ጨርሰናል። እንደዚሁ የእግዚአብሔር ቃል ሙሉ የሚሆንበት ጊዜ አለ። ስለዚህ የምንቀበለው ነገር አይኖርም። ያ ይሻራል። ትንቢት የሚባል ነገር ይሻራል። ትንቢት አይመጣም ማለት ነው። በሩ ይዘጋል ማለት ነው። ከዛ በኋላ ትንቢት አንቀበልም። ስለዚህ ነው ይህንን ሲዘጋ ይሄ እንደ ትንቢት ማለት ነው። ትንቢት ልክ ትንቢት እግዚአብሔር በጳውሎስ አልፎ ትንቢት ነው የተናገረው። ከዚህ ከፍለን እናውቃለን። ያ ሲመጣ ግን እኛ የምናውቀው የተከፈለው በሙሉ ይሻርና ሙሉ ይሆናል።
ከፍሎ የሚባል ነገር አይኖርም ነው የሚለው። ስለዚህም በራእይ ላይ 22 ላይ በዚህ መጽሐፍ የተጻፉትን የትንቢት ቃላት ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚች ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። በቃ ይሄ መኖሪያ ነው። እንካ መኖሪያ ይሄ ነው። አንተ ጴንጤ፣ አንተ ኦርቶዶክስ፣ አንተም የፈለክ የሰው ልጅ ሁን፣ ትኖርበት ዘንድ ሙሉ መጽሐፌን፣ ሙሉ መልእክቴን፣ ሙሉ እንትኔን ሰጥቻለሁ። እንካ፣ ከዚህ በኋላ አትጨምር፣ ከዚህ በኋላ አትቀንስ። ከጨመርክ ዕዳ አለብህ፣ ከቀነስክ ዕዳ አለብህ። ጥፋት ይጠብቅሃል። ያ ነው እድል ፈንታው የለውም፣ አይድንም። እንዲህ እኮ በጣም ትልቅ እንትን እኮ ነው። እኛ አቃልለን እናየዋለን እንጂ ማንም በዚች በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል። አይድንም ማለት ነው። አይድንም። አሁን ጴንጤ በዚህ ላይ ነው ትልቁ አደጋ ላይ ያለው። እንትን ይልልሻል፣ ይቀየርልሻል፣ ትሻገሪያለሽ። እግዚአብሔር የሰራዊት ጌታ እንዲህ በላለኝ። ምንድነህ አንተ? ማነህ አንተ እንትን ያለ? የሰራዊት ጌታማ በል ያለ ይህንን ነው። በል ያለ የህይወትን ቃል አውጥተህ ተናገር ነው የተባልከው እንጂ በየጎጡ የትግሬ እንትን ነብይ ተነስቶ አማራን እንትን ይላል፣ ይሰድባል። የአማራው የና የእንትኑ ተነስቶ የሰራዊት ጌታ መቀሌ ላይ ያለውን ዘንዶ ቆርጬዋለሁ ይላል። ሰራዊት ጌታ ፖለቲካ እና እንትኑን ይሄ ተረት ተረት ይሄ ነው። እንደዚህ አይነት ይሄ ነው እኮ። ስለዚህ መፍራት መኖር ያለበት።